እያደረጉ የሚገኙት የጣይቱ ህብረ ዝማሬ የሙዚቃ ቡድን ቆንጆ ጊዜ እየሰጡን ይገኛሉ። ዛሬም ዛሬ ምንድን ነው?
ዛሬም ምንድን ነው? እልፍኝ ነው ጉዳዩ አይደል? ምንድን ነው ነገሩ?
እንኳን ደህና መጣ።
ያ ሁሉ ሳቅ፣ ያ ሁሉ ጨዋታ ከምን አንጻር ነው?
ከእልፍኝ አንጻር፣ ከእልፍኝ አንጻር ነው።
እና ታዲያ እልፍኝ እኮ የሁላችንም ነው። እና ለብቻችሁ መሳቅ ተገቢ ነው እንዴ?
እውነት ነው።
እኔ ሳያካትት ነው።
እኔ የሌለሁበት መካተት የለባቸውም።
የሳቅ ቀን እናድርገው እንደዛ።
እያዩን እኮ እየሳቁ ነው።
አልመሰለኝም። ይሄ አላጠገብም አይደለም እንዴ? ስለዚህ
ድንኳን ሰበራ ግን ድንኳን ሰበራ በዘመናዊ መልኩ አይመስላቸውም።
አይደለም፣ አይደለም፣ እልፍኝ ነው ጉዳዩ። ስለዚህ እልፍኝ እኮ የጋራ ነው። ለብቻ የማድረጋችሁ ጉዳይ ብዙዎችን ቅር አሰኝቷል ነው። ስለዚህ የቅናት ጉዳይ ሆነና ሰፍሰፍ አደረገኝና መጣሁ። እንኳን ደህና ቆያችሁኝ።
ወንበር እንዴት
ችግር የለም፣ በቁም መጨረስ ይቻላል። ችግር የለም። ብቻ እንግዳ ሊኖር ይችላል ብሎ ማሰብና ማዘጋጀት ቀድሞ ነበር አይመስላችሁ? ያን በመሰለ ሳቅ ውስጥ
አፉ በለን እሺ። ቀድመ
ነባ አስደንግጠኸኛል። እኔ
በቃ ይሁንሽ። እንዴት ነው?
አለን አለን።
ሳቃችሁ ግን ያምራል።
ነባ አስደንግጦኛል። በዚህ ሰዓት ይመጣል ብዬ ስላላሰብኩ በጣም ነው የደነገጥኩ።
ነው አይደል?
አዎ፣ ግን እንኳን ደህና መጣ።
ሰዓት ደስ የሚል ነው። አይ በእርግጥ የውሸት አይደለም። ቀን ነው ስትስቁ እኔስ ብስቅ አሉ። እነ ጣይቱም ብትሆኑ እንደዛው።
በእልፍኝ ጓዳችን እንግዲህ ሳቅና መዝናናት ደስታ ሙሉ ነው። እንኳን ደህና መጣ። ወደ ተመልካቾቻችን እዚህ አጠገባችን ያለው ድንኳናችንን የሰበረው እንግዲህ ነብዩ ንጉሴ ይባላል። በአማራ ሚዲያ ኮርፖሬሽን አማራ ኤፍኤም ላይ ትኩረቱን ኪነ ጥበብ ስራዎች ጋር ያደረገ የመዝናኛ ፕሮግራም አለው። እንዲሁም ደግሞ በተጨማሪ ነባ ማን ነው የሚለውን ደግሞ ከአፍታ ቆይታ በኋላ ወደ እናንተ የምናደርስ ይሆናል። መልካም ቆይታ።
አመሰግናለሁ።
እናመሰግናለን።
ከድንኳን ሰበራው በኋላ ተገናኘን። እንግዲህ ነብዩ ንጉሴ ዛሬ እንግዲህ አስደንግጦን ቢሆንም የእልፍኝ እንግዳችን የስቱዲዮ እንግዳ ሆናልና እንኳን ደህና መጣ። ምን አጋጥሞ ይሆን ወደ እልፍኛችን የመጣህልን?
ምን እግር ጣለ?
ምን እግር ጣለ?
ቀደም ሲል ሳቃችሁ ብሏል። ከሳቁ ባለፈ ግን ሳቁን ከመጋራት በስተጀርባ ምን እግር ጣለ?
እልፍኝ ነው ብዬ ነው።
እውነት ነው።
እልፍኝ ብቻ አይደለም እና ነው።
እውነት ነው።
ለማንኛውም አመሰግናለሁ። ምንድን ነበር ጥያቄሽ?
ምን እግር ጣለ?
ምን እግር ጣለ?
ምን እግር
ስራ መጠራት ምን ይሆን እንግዲህ ምናልባት የሰራሃቸው ስራዎች ምንድን ናቸው ይመስለኛል።
አዎ፣ እስኪ
ግጥም መድብል እንዳለ ሰምተናል። የሬዲዮ ፕሮግራም አማራ ኤፍኤም ባህር ዳር ላይ እንደምታዘጋጅ እናውቃለን። የኪነ ጥበብና ስለሱም አጫውተን እስኪ።
ጥሩ እንግዲህ ከዛ በፊት በጋዜጠኝነት ሙያ ከ26 ዓመት በላይ ቆይቻለሁ። እግዚአብሔር ይመስገን።
እጅ ነስተናል።
አመሰግናለሁ። እናም ከጋዜጠኝነት ውጪ በአርቱ ዓለም የተለያየ ስራ እሰራለሁ። ስዕል እሰራለሁ። መጽሐፍ ማነው መጣጥፍ መጽሐፍ፣ የልቦለድ መጽሐፍ ምናምን እንዳለ ሆኖ ወደ ግጥሙ ዓለምም ሞከር አድርጌያለሁ። አንዲት ግጥም አለችኝ፣ ትንሽዬ ግጥም የቃጠሎ ትሰኛለች። ቃጠሎ ለንባብ የበቃች ግጥም ናት። አጋጣሚ ሆኖ ደግሞ ይዣት መጥቻለሁ።
ወይኔ ደስ ይላል።
እንዲሁ ለማየት ብትችሉ ጥሩ ነው ይመስለኛል።
ስጦታ ነው ብለን እናስብ
እግረ መንገድ ቃጠሎ ትሰኛለች። በ2011 ላይ ነው ለህትመት ወይና ለንባብ የበቃችው።
እሺ።
ከዚያ ውጭ ግን እንደ ወደ ሬዲዮ ስመለስ ግን ሬዲዮ ፕሮግራም ላይ ኤሌክትሮኒክስ ሚዲያ ላይ በሚገባ ለመስራት ፍላጎትም ስላለኝ ጭምር ነጻነት መልቲ ሚዲያ በሚል አቋቁሜ ወደዛው ሰፈር እየተቀላቀልኩ ነው እና ከ10 ወር በፊት ይመስለኛል ካልተሳሳትኩኝ እዚሁ አማራ ሚዲያ ኮርፖሬሽን ኤፍኤም 96.9 ላይ በዛው በነጻነት መልቲ ሚዲያ ስር የኪነ ጥበብና የባህል ጉዳይ ላይ የሚያተኩር ፕሮግራም አለኝ። ዘወትር ቅዳሜ ከ5 ሰዓት እስከ 6 ሰዓት የሚቀርብ ነው ያ ፕሮግራም። በድጋሚ ደግሞ ሐሙስ ምሽት ከምሽቱ 5 ሰዓት ላይ የሚቀርቡ አዳምጣችሁ ታውቁ ይሆን? አላጋጠማችሁ?
እባካችሁ ከዚህ በኋላ እያለ ነው።
አዎ እንግዲህ ሁሉም እንደሚያዳምጡ እርግጠኛ ነኝ ብዬ ነበር።
በቀጥታ እናንተን የሚነካ ርዕሰ ጉዳይ ስለሚያነሳ
እነ ጣይቱ ብዘምር ግን ይሆን ነበር።
ነባ እንደው ከዚህ ጋር ተያይዞ እንግዲህ ከዚህ ተቋም ውጭ ከሬዲዮ ፕሮግራምህ ባለፈ ኪነ ጥበብ ስራዎች ላይ በደንብ ትሰራለህ እና ባህር ዳር ከተማ ለሚገኙ ወደ ኪነ ጥበቡ ዝንባሌ ላላቸው ወጣቶች ስልጠናዎችን ትሰጣለህ። ምን አይነት ስልጠናዎችን ነው የምትሰጠው?
መልካም። እሱን ከማለቴ በፊት ግን ቀደም ሲል አዲስ አበባ እያለሁኝ ከነጋሽ አባተ መኩሪያ ጋር፣ እውቅ የቲያትር አዘጋጅ ነው። አዎ፣ ያሳደጉኝ ናቸው ብዬ ነው ማምነው። ነፍሱን ይማረው። እሱንም እነጋሽ ፍቃዱ ተክለማርያም ጭምር ኤዲፐስ ንጉስ በሚል ቲያትር ላይ እሳተፍ ነበር እንደ chorus እና እዛ ላይ 2 ዓመት ያህል ቆይታ ነበረኝ ከእነሱ ጋር እና ጥሩ ትምህርት ቤት በቲያትር በትወናውን የምሳተፈው chorus ነበር።
በምንድን ነበር እዛ የምትሳተፈው?
ብዙ ልጆች 90 ምናምን የምንሆን ልጆች እዛ ቲያትር ላይ እንሳተፍ ነበረ። በነበረን ቆይታ ቲያትሩን ከመስራት ባሻገር ግን የቲያትር ምንነት፣ ጥበቡ ምን እንደሚመስል፣ እንዴት እንደሚተወን በምክራቸው በስራቸው ብዙ ተምሬያለሁ። ከዛ ባሻገር ደግሞ ተስፋዬ ሲማ የሚባል የጥበብ ሰው አለ። እሱ ጋም ስልጠና ወስጃለሁ። ያኔው ነው ያን ይዤ እንደገና ደግሞ ዳግማዊ ፈይሳ የሚባል እንደዚሁ ምርጥ አዘጋጅ አለ። ሁሉንም ክብር ይስጥልኝ እላለሁ በዚሁ አጋጣሚ ዳግም።
ከታላላቅ ሰዎች ጋር ነው።
አዎ፣ ያ እድል ነበርና ያን ተጠቅሜ ወደ ባህር ዳር ስመጣ የተለያዩ አማተር ክበባት ነበሩ። ከነሱ ጋር መገናኘት እና ራሴን ማቋቋም ጀመርኩ። ማሰራትም መስራትም ጀመርኩ። ብዙ ልጆች አሉኝ አብረውኝ የሰሩ፣ ያስተማርኳቸው ያበቃዋቸው ማለት አይደለም። አብረውኝ የሰሩ ልጆች አሉ። በተለይ ደግሞ ሙሉ ዓለም የባህል ማዕከል ላይ ምርጥ ምርጥ ናቸው የሚባሉ ልጆች አሉ። እነ ይስማው የኋላ፣ መስከረም ነጋ የሚባሉ፣ በውጭው ደግሞ ህይወት ጥበቡ የምትባል፣ ባምቻ አምላክ አዲሱ እና ሌሎችም አሉ። በስም መጥራት ቢቻል ከባድ ነው። ሰዓት ሰዓት ስለምትሉ
ስለምትሰጣቸው
ስለ ስልጠናው ደግሞ ስመለስ በትክክልም እዚህ በተለያዩ ጊዜያት ቀደም ሲል በነበሩ ዓመታትም ለተለያዩ ወጣቶች መሰረታዊ የቲያትር ጥበብ ስልጠና ስሰጥ ነበረ። እውነት ለመናገር ያለምንም ማጋነን የሚሰጠኝ ከሰልጣኞቹ ማለት ነው፣ እኔ ጋር ከቆዩ ልጆች የሚሰጠኝ ምላሽ ወይም አስተያየት ከምጠብቀው በላይ ነው። ለዚህ ያበቃኸኝ አንተ ነህ፣ ለዚህ እንደዚህ ማላቀው ምናምን የሚሉት ነገር አለ። እኔ ግን አልጠገብኩም። ስላልጠገብኩ አሁን በነጻነት መልቲሚዲያ ግን ራሱን የቻለ የስልጠና እንትን ጀምሬያለሁ። ጥሩ ጥሩ ልጆች እያፈራው ነኝ የሚል እምነት አለኝ እና በጥበቡ ሰፈር እኔ ብቻ ሳልሆን ብዙ ወጣቶችን አፈራለሁ።
የመጨረሻ ግን እንደ መውጫ ሶሲ መድብሉን እንግዲህ እጃችን ላይ ስለያዝ ነው ቃጠሎን፣ ስለ ቃጠሎ ትንሽ ነገረንና ሰዓታችንም እየገፋ ስለሆነ ወደ ቀጣይ እንሄዳለን ማለት ነው።
አላልኩሽም? ሰዓት ሰዓት ትላላችሁ።
አመላችሁ ነው እያለ
አመላችሁ ነው። ቃጠሎ ከ2011 ዓመተ ምህረት ትታተም ለንባብ ትብቃ እንጂ ቀደም ሲል የተዘጋጀች ናት። ጊዜና አጋጣሚ አልፈቅድ ሲሉ የዘገየች ናት። አሁን እግዚአብሔር አለና ባለው ጊዜ ሆነ። ሲሆን ግን ወቅቱ የማይፈቅዳቸው የማይቀበላቸው ሁኔታዎች ወጥተው በወቅቱ ደግሞ መሆን ያለባቸው የተስተናገዱባት መጽሐፍ ናት። በነገራችን ላይ ቀጣይ ስራዎች አሉኝ፣ እነሱን ወደፊት እናነሳለን። ቃጠሎ ማለት እንግዲህ በትክክልም የተቃጠልኩበት አጋጣሚዎች ብዙ ናቸውና ነው። ምናልባት ቃጠሎ ብዬ ያው የግጥም መድበል ሲል ቃጠሎነቱ ይታወቃል። በልብ ቅርጽ ውስጥ ያሉ የኪነ ጥበብ ጉዳዮች አሉ እንደ symbol የተቀመጡ፣ ቲያትሩን፣ ሙዚቃውን mic ይዟል፣ ጋዜጠኝነቱን ብዕሩን ይዟል፣ ጸሐፊነቱን ብሩሽ ይዟል፣ ሰዓሊነቱን የሚያካትት ነው። በእነዚህ ዙሪያ እኔና እኔ የተቃጠልን።
በጣም ደስ ይላል። ነዋ እንደው አሁን መድብሉን ከሰጠን በኋላ እያገላበጥኩት ነበርና እጄና አይኔ ስራ የሚል ግጥም ላይ አረፈ።
ስራ።
ስራ መልእክት ይመስላል። ስራ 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 የሚለውና
አንቺ ከባድ ምርጫ ነው ያለሽ እና
ስሪ ስራ ይላል። ስሪ ስራ፣ ስራ ስራ፣ ስሩ ስራ፣ ይስሩ ስራ፣ እንስራ ስራ። ትልቅ መልእክት ነው።
በቃ ተነገረ እኮ፣ ስሩ ስራ
አታውሩ እንስራ።
በጣም ደስ ይላል። በጣም ደስ ይላል ነባ።
ደስ የሚል ጊዜ ነው የሰጠህን ነባ። እዚህም ስለተገኘ ሰፋ ያለ ጊዜ ብናሳልፍ ደስ ይለናል፣ ግን ጊዜያችን አይፈቅድም።
መጋበዛችን ግን አይቀርም። ሰፊ ቆይታ የምናደርግ ይመስለኛል ከዚህ በኋላ።
እዚሁ እዚሁ።
አዎ። ይሄንን ፍላጎት አይተን በቀላሉ አንለቀውም።
አግኝቼው ነው።
አይ በደንብ ነው የምንጫወተው በሰፊ ጊዜ። ለአሁኑ ግን በጣም እናመሰግናለን ጋዜጠኛ አርቲስት ነብዩ ንጉሴ እዚህ ጊዜ ስለሰጠህን እጅግ እናመሰግናለን።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ።
ቡና አፍልተን ነው የምንጠራ።
በትክክል።
ቡና የሆነ ቆይታ ነው የምናደርገው።
እናመሰግናለን።